ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
ልጆች እንዴት ናችሁ? እኔ የጀመርነው ምዕራፍ 2 ክፍልፋዮች እና አራቱ መሰረታዊ ስሌቶች ዛሬ 15ኛ ክፍለ ጊዜ ላይ ያለ ነው። እንግዲህ በመጀመሪያው ክፍለ ጊዜ ክፍልፋዮች ምንድን ናቸው የሚለውን ካየን በኋላ እንግዲህ አሁን ወደ መጨረሻው ላይ የሰራነው ምንድን ነበር? የስሌቶችን ነው መስራት የጀመርነው። እንግዲህ እስካሁን ወደ 6 ክፍለ ጊዜ ወስደን የመደመርና የመቀነስ ስሌቶችን ሰርተናል። እንግዲህ ስንጀምር እንደነገርኳችሁ መደመርና መቀነስን ከሰራን ማብዛት ደግሞ ዛሬ እንደምናየው በጣም ቀላል ነው ያለው። የመደመርና መቀነስን ስንሰራ እንግዲህ ብዙ የተለያዩ ዘዴዎችን አይተናል። መጀመሪያ ስንጀምር ምን ነበር ያየነው? ተመሳሳይ ታህት ያላቸውን ክፍልፋዮች መደመር ነበር። ያኔ ነገሮች ሁሉ በጣም ቀላል ነበሩ። ታህቶቹ ሲለያዩ ደግሞ ለሁለቱ ወይ ለሶስቱ ለምንደመራቸው ነገሮች ተመሳሳይ ታህት ለማድረግ ወይ የትንሹ የጋራ ብዜትን ተጠቅመናል። አለበለዛ ደግሞ ያው ሁለቱን ታህቶች እርስ በርሳቸው በማብዛት እና ወደ ተመሳሳይ ታህት ወዳላቸው አቻ ክፍልፋዮች በመውሰድ ክፍልፋዮችን መደመር ወይም መቀነስ ሞክረን ነበረ። እስቲ ይህንን እንግዲህ አንድ ምሳሌ በመውሰድ እናያለን። አንድ ምሳሌ ወስደን እስካሁን ያየናቸውን ነገሮች እንደገና ካየን በኋላ ወደ ዕለቱ ትምህርት ወደ ማብዛት እንሄዳለን ማለት ነው። እሺ እንግዲህ እስካሁን የሰራናቸውን የመደመር ወይም የመቀነስ ጥያቄዎችን እንግዲህ ለማጠቃለል ያህል እዚህ ጋር ምሳሌ አለ። ሶስት የተለያዩ ክፍልፋዮች አይደለም የጻፍኩት፣ ሶስቱም አንድ አይነት ጥያቄዎች ናቸው። እነዚህን ጥያቄዎች እስካሁን ባየነው የተለያየ መንገድ ለመስራት እንሞክራለን። 3 ስምንተኛ ሲደመር 5 ስድስተኛ የሚለውን ክፍልፋይ ስናይ ታህቶቹ 8 እና 6 ናቸው፣ የተለያዩ ናቸው። እንግዲህ መጀመሪያ ያየነው ነገር ቀለል ያሉ ለምሳሌ 1/2 እና 1/8ን ለመደመር ብንሞክር በቀጥታ ሁለትን ወደ ስምንት አንዱ ወደ ሌላው መውሰድ እንችል ነበር። አሁን እዚህ ጋር ግን ስምንትን ወደ ስድስት ወይ ስድስትን ወደ ስምንት አባዝተን የሚሰጠን ሙሉ ቁጥር ባለመኖሩ በቀጥታ ወደ ጋራ ነገር ነው የምንሄደው። የመጀመሪያ ምርጫችን ምን ነበር ትዝ ካላችሁ? የታህቶችን ትንሹ የጋራ ብዜት ወይ ደግሞ LCM ማግኘት ነበር። የታህቶቹን ትንሹን የጋራ ብዜት ወይ ደግሞ LCM ማግኘት ነበር እና አሁን የስምንት እና የስድስትን ትንሹን የጋራ ብዜት ለማግኘት የተለያየ መንገድ ፈልገናል። መጀመሪያ በቀጥታ ሄድነው ወዴት ነበረ? የስምንትን ብዜቶች እናገኛለን። የስምንት ብዜቶች ማለት 8 ጊዜ 1፣ 8 ጊዜ 2፣ 8 ጊዜ 3 እያልን እንሄዳለን። የስድስትንም ብዜቶች በዚህ ሁኔታ እንፈልግና ምን እናገኛለን? አሁን የጋራ ብዜቶች እናገኛለን። ከነዚህ ከጋራ ብዜቶች መካከል ደግሞ ትንሹን እንወስድና ሁለቱንም ክፍልፋዮች ታህቶቻቸውን ያን ትንሹን የጋራ ብዜት እናገኛለን። ይህ በማብዛት ስንሄድ ነው። አለበዛ ደግሞ በብቸኛ ትንትንም ትንሹ የጋራ ብዜትን ማግኘት እንደምንችል አይተናል። ሌላው ደግሞ ሶስተኛ አማራጭ ደግሞ ምንድነው? በሰንጠረዥ ደግሞ በማካፈል በቀጥታ የስምንትና የስድስትን ትንሹ የጋራ ብዜት ማግኘት እንችላለን። እስቲ በሰንጠረዥ እንሞክር። የስምንትና የስድስትን ትንሹን የጋራ ብዜት ለማግኘት እናካፍላለን። 8 እና 6 አለን። ብዙ ጊዜ ከትንሹ ቁጥር እንጀምር። ለምሳሌ ከሁለት ብንጀምር 8ን ለሁለት እናካፍላለን። አራት፣ ስድስት ሲካፈል ለሁለት ደግሞ ሶስት ነው። አሁን አራት እና ሶስትን በጋራ የሚያካፍልልን የለም። ለምን? ሶስት ብቸኛ ቁጥር ስለሆነች። ስለዚህ በሁለት እቀጥላለሁ። ይሄ በሁለት ሁለት ይሆናል። አሁን ይሄ ስላልተካፈለ እንዳለ ነበር የምናወርደው። አሁንም በሁለት አካፍላለሁ። ሁለት ለሁለት አንድ ይሆናል። ሶስት እንዳለ ትወርዳለች። አሁን ይሄ በዚህኛው በኩል ያለው አልቋል። እችኛዋን ለመጨረስ በማን ላካፍል እችላለሁ? በሶስት ላካፍል እችላለሁ። ስለዚህ ይሄን አንድ እንዳለ ብተወው ይመቸኛል። ሶስት ለሶስት አንድ ይሆናል። አሁን ጨርሰናል። ስለዚህ የስምንትና የስድስትን ትንሹን የጋራ ብዜት LCM ለማግኘት እዚህ ጋር ያገኘናቸውን ቁጥሮች እናባዛለን። ሁለት ጊዜ ሁለት አራት፣ አራት ጊዜ ሁለት ስምንት፣ ስምንት ጊዜ ሶስት 24 ነው። ስለዚህ የስምንትና የስድስት ትንሹ የጋራ ብዜት 24 ከሆነ ስምንትንና ስድስትን ወደ 24 እንቀይራለን። እንዴት ነበር ያደረግነው? ስለቻል ይሆናል። ሁለት ክፍልፋዮች ይጠብቃለሁ። እነዛ ሁለት ክፍልፋዮች ሶስት ስምንተኛ እና አምስት ስድስተኛ ወደ ለሶስት ስምንተኛ እና ለአምስት ስድስተኛ አቻ የሚሆኑ ክፍልፋዮች ናቸው። ግን ምን እንዲሆንልኝ እፈልጋለሁ? የሁለቱም ታህት 24 እንዲሆን እፈልጋለሁ። 24ን ለምን እንደመረጥኩት የስምንትና የስድስት ትንሹ የጋራ ብዜት LCM ስለሆነ ነው። ስለዚህ ስምንት ወደ 24 መጥቷል። ስምንት ወደ 24 የመጣው በስንት ተባዝቶ ነው? ስምንት ወደ 24 ለመጣው በስንት ተባዝቶ? ከጠፋብን 24ን ለስምንት ማካፈል ነው፣ ሶስት ይሆናል። ስለዚህ ስምንት በሶስት ተባዝቶ 24 ከመጣ የክፍልፋዩ ላዕልም ሶስት በሶስት መብዛት አለበት። ስንት ይሆናል? ዘጠኝ ይሆናል። አሁን ደግሞ አምስት ስድስተኛን የሆነ ቁጥር 24ኛ ማድረግ እንፈልጋለን። እዚህ ላይ የምናስታውሰው ታህቱ ስድስት ወዴት ሄዷል? ወደ 24 ሄዷል። ወደ 24 ሄደው በስንት ተባዝቶ ነው? በአራት ተባዝቶ ነው። ስለዚህ ታህቱ በአራት ተባዝቶ 24 ከሰጠ አቻ ክፍልፋይ ለማግኘት ወይም equivalent fraction ለማግኘት ላዕሉንም በአራት እናበዛለን። አምስት ጊዜ አራት ስንት ይሆናል? 20 ይሆናል። አሁን እንግዲህ ምንድን ነው ወደምናውቀው ነገር መጀመሪያ ክፍልፋዮችን መደመር ስንማር ወደ ተማርነው ነገር ሄድን። ምንድን ነው ያደረገ? ሁለቱም ተመሳሳይ ታህት አላቸው። ተመሳሳይ ታህት ካላቸው ስራችን ምን ይሆናል? ላዕሎቹ ላይ ይሆናል ስራችን። ስለዚህ ተመሳሳይ ታህቱን 24 እንጽፋለን እና በቀጥታ ስራችን ላዕሎቹ ይሆናል። ዘጠኝ ሲደመር 20፣ ዘጠኝ ሲደመር 20፣ 29 24ኛ። አሁን በቀላሉ ክፍልፋዩን ሰርተናል። መልሳችንን በዚህ መንገድ ማስቀመጥ ጥሩ ነው ወይ? ይሆናል፣ መልስ መሆን ይችላል፣ ጥሩ ነው። ግን ይህ ክፍልፋይ ላዕሉ ከታህቱ የላይኛው ክፍል ከታችኛው ክፍል ወይ ደግሞ numerator ኡ ከ denominator ኡ ስለሚበልጥ ይህንን ወደ ድብልቅ ቁጥር ወይ ደግሞ ወደ mixed fraction መቀየር እንችላለን። Mixed number፣ mixed fraction፣ ድብልቅ ክፍልፋይ፣ ድብልቅ ቁጥር ሁሉም ያው ናቸው። አሁን ምንድን ነው የምናደርገው? ይሄን ለመስራት 29ን ለ24 እናካፍላለን። 29 ሲካፈል ለ24 አንድ ጊዜ ይሆናል። አንድ ጊዜ 24 24 ነው። ስንቀንሰው ከ29 ለ24 አምስት ይቀራል። አሁን ቀሪዋ ማነች? አምስት ነች። ድርሻው አንድ ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ይሆናል ካለ በኋላ ሁልጊዜ መጀመሪያ ይሄን ድርሻውን ነው። አንድ ሙሉ ቀሪያችን 5 24ኛ ይሆናል። ስለዚህ አንድ ሙሉ 5 24ኛ የዚህ ድምር ውጤት ይሆናል። በሁለተኛው ደግሞ ምን ነበር የሰራነው? በሁለተኛው ላይ የሰራነው ምን ነበረ? ይህንኑ ክፍልፋይ አሁን እዚህ ጋር የታህቶቹን ትንሹ የጋራ ብዜት LCM አግኝቼ ነው የሰራሁት። አንዳንዴ ደግሞ LCM ሳናገኝ በቀጥታ መሄድ ከፈለግን ምን ነበር ያለው? አሁን ይህን ክፍልፋይ ለማግኘት እዚህ ጋር ትንሹ የጋራ ብዜት 24 መሆኑን አይተን 24 መሆኑን ካየን በኋላ ምንድን ነው ያደረግነው? እያንዳንዱን ክፍልፋይ ወደ አቻ ክፍልፋይ መውሰድ ነው የሞከርነው። ወደ አቻ ክፍልፋይ ማለት ሶስት ስምንተኛን ወደ ዘጠኝ 24ኛ፣ አምስት ስድስተኛን ወደ 20 24ኛ ነው መውሰድ የሞከርነው። ይህንን step ለመዝለል ምን ነበር ያደረግነው ባለፈው? ይሆናል ካልን በኋላ አሁን ትንሹ የጋራ ብዜት 24 ነው። 24ን እንጠቀምበታለን። በዚህ መንገድ ትንሹ የጋራ ብዜት እና ትንሹን የጋራ ብዜት ካገኘን በኋላ ምን ነበር ያደረግነው? 24ን ለስምንት እናካፍል። 24 ሲካፈል ለስምንት ሶስት ነው። ሶስትን በሶስት እናበዛለን። 24 ሲካፈል፣ አስተውሉ፣ 24ን ለስምንት አካፍዬ ውጤቱን በሶስት አበዛዋለሁ።
እንደገና አሁንም ይሄንኑ ስራ ደግመዋለሁ። 24ን ለስድስት አካፍለዋለሁ። ውጤቱን ደግሞ በአምስት አባዘዋለሁ። አሁን ምንድን ነው የሆነው? 24 ሲካፈል ለስምንት 3፣ 3 ጊዜ 3 9 ሲደመር 24 ሲካፈል ለስድስት 4፣ 4 ጊዜ 5 20፣ 9 ሲደመር 20 24ኛ ይመጣል። ይሄ ማለት 29 24ኛ ነው። ልክ በዚህ ሁኔታ ወደ ድብልቅ ቁጥር 1 ሙሉ 5 24ኛ ብለን መቀየር እንችላለን። አሁን እዚህ ጋር ምንድን ነው የቀነስነው ነገር? ከዚህኛው ወደ አቻ ክፍልፋይ አልሄድንም፣ በቀጥታ ነው። ግን እነዚህ ቁጥሮች አሁንም በዚህ ሂደት ላይ ያገኘናቸው ቁጥሮች መሆኑን ሁለቱም ተመሳሳይ ሂደት መሆኑን እናያለን ማለት ነው። አሁን ይህ ምንድን ነው? ትንሹን የጋራ ብዜት አግኝተን ግን ወደ አቻ ክፍልፋይ ሳንወስድ የሰራንበት መንገድ ነው። አሁን ደግሞ ምን እናደርጋለን? ይሄንን ትንሹን የጋራ ብዜትን ሳናገኝ ደግሞ የሰራንበት መንገድ ነበረ። ሳናገኝ የሰራንበት መንገድ ነበረ። አስታውሱ፣ ትንሹ የጋራ ብዜት በማይኖርበት ጊዜ ሀለ ሲደመር ሀለ እና ሌላ fraction መሰ የሚባል fraction ካለ ሁለቱን ክፍልፋዮች እንዴት እንደደመርን እስኪ አንዴ እናስታውስ። እሺ፣ በጣም ጥሩ። አሁን በዛ መንገድ ብንጠቀም ምንድን ነው የምናደርገው? እዚህ ጋር ሶስትን በስድስት እናበዛለን። የሰጠን ስሌት መደመር ነው። አስታውሱ። ሶስትን በስድስት እናበዛ ነው። አምስትን ደግሞ በስምንት እናበዛለን። ከስርስ? ከስር ሁለቱን ታህቶች እርስ በርሳቸው እናበዛለን። እሺ፣ አሁን 3 ጊዜ 6 18 ነው። 18 ሲደመር 5 ጊዜ 8 40 ይሆናል። 8 ጊዜ 6 48 ይሆናል። አሁን መልሳችን ይሄ ይሆናል። 18 ሲደመር 40 ስንት ነው? 18 ሲደመር 40 58 ይሆናል። 58 48ኛ። አሁን ይህ መልስ እዚህ ጋር ካለው ጋር ተመሳሳይ ነው ወይ የሚለውን ለማየት ያው ምንድን ነው የምናደርገው? ይህን ክፍልፋይ ወደ ዝቅተኛ ሂሳባዊ ቃል እንቀይረዋለን፣ እናቃልለዋለን። ማለት 58 ሲካፈል ለሁለት ስንት ይሆናል? 29 ይሆናል። 48 ሲካፈል ለሁለት ስንት ይሆናል? 24 ይሆናል። ስለዚህ 29 24 መጣ። ከዛ በኋላ 29 ለ24 በማካፈል ይህንን ህገወጥ ክፍልፋይ ወደ ድብልቅ ቁጥር ወደ mixed fraction እንቀይረዋለን። ይህ ማለት 1 ሙሉ 5 24ኛ። እነዚህ ነበሩ በመደመር። እንግዲህ ይሄ መደመር እና መቀነስ ስንሰራ ተመሳሳይ አይነት ባህሪያት ናቸው ያላቸው። ከትልቁ ላይ ትንሹ ብንቀንስ ዋና መደመር ባልንበት ቦታ ላይ መቀነስ የሚለውን መቀየር ነው። ስለዚህ እንግዲህ በመደመርና በመቀነስ ላይ ያየናቸው ዋና ዋና ስራዎች እነዚህ ነበሩ። ምናልባት ይህ ነገር ድብልቅ ቁጥር ሆኖ ቢሆን ኖሮ ምንም አዲስ የምንሰራው ነገር የለም። ወይ በቀጥታ ወደ ህገወጥ ክፍልፋይ በመቀየር በዚህ መንገድ መጠቀም ይቻላል። አለበለዚያ ደግሞ ወደዛ ካልፈለግን ምን እናደርጋለን? በእያንዳንዱ step ላይ ሙሉ ቁጥሩንና ክፍልፋዩን ነጣጥለን መሄድ። ሙሉ ቁጥሩንና ክፍልፋዩን እየነጣጠልን ስንሄድ ሙሉ ቁጥሮችን በሙሉ ቁጥር መደመር ዘዴ እንደምራለን። 4 ሲደመር 5 ሲደመር 3 ቢሆን እና የሚቀሩን ክፍልፋዮች ግን ይሄ ናቸው። በዚህ መልክ ነው እና እዚህ ጋር ሌላ ሙሉ ቁጥር ቢሆን ኖሮ ሙሉ ቁጥሮችን ለብቻ መደመር ቀላል ስለሚሆን ከነዚህ ከሶስቱ ዘዴዎች በሚቀላችሁ መንገድ መሄድ ትችላላችሁ ማለት ነው። ይህን በሚመለከት የተሰጣችሁ የቤት ስራ አለ። መጀመሪያ የቤት ስራውን መልስ አብረን እናያለን።
እንዴት ነበር የቤት ስራውን መልስ አረጋገጣችሁ? እንግዲህ የቤት ስራውን መልስ ካያችሁ እንግዲህ ባለፉት 6 ክፍለ ጊዜያት የመደመርና የመቀነስ ስሌትን በሚገባ አይተናል። እንግዲህ በየትኛውም ክፍል ደረጃ ላይ የሚሰጡትን ክፍልፋዮች ትሰራላችሁ የሚል ግምት አለኝ። እንግዲህ መልመጃዎቹን፣ የቤት ስራዎቹን፣ ምሳሌዎቹን በጥንቃቄ ከሰራ ነው በማንኛውም ክፍል ደረጃ የሚሰጡ ክፍልፋዮችን በተለይ በመደመርና በመቀነስ መስራት እንደምትችሉ እርግጠኛ እሆናለሁ። ዛሬ ደግሞ ሶስተኛውን ስሌት ማለት የክፍልፋዮች ማብዛት እናያለን። እስቲ ለዕለቱ ወደዛ የሚመራንን የልምምድ ጥያቄ እናያለን። አብረን ያ ደግሞ የልምምድ ጥያቄውን መልስ እናይና ወደ ዕለቱ ስራ። እሺ እንግዲህ ባለፈው ስለ ሙሉ ቁጥሮች ማብዛት ስንማር እንዳልነው ማብዛት ምንድን ነው? ማብዛት ፈጣን መደመር ነው። ማብዛት ፈጣን መደመር ነው ማለት አሁን 5 ሲደመር 3 ብል 5 እና 3 ምንድን ናቸው? ተደማሪዎች ናቸው። 5 እና 3 ግን የተለያዩ ቁጥሮች ናቸው። ግን 5 ሲደመር 5 ብል 5 5 ተደማሪዎቹ 5 ናቸው። ስለዚህ ተደማሪዎቹ ምንድን ናቸው? ተመሳሳይ ናቸው። ስለዚህ ማብዛት ማለት ተመሳሳይ ተደማሪዎችን መደመር ማለት ነው። ይህ ማለት ማብዛት ፈጣን መደመር ነው። አሁን 5 ሲደመር 5 የሚለውን ወደ 2 ጊዜ 5 እንቀይረዋለን። አሁን አንድ ማብዛት 4 ሲባዛ በ2 ማለት ምንድን ነው? ከመደመር ጋር የነበረው ዝምድና ምንድን ነው? እንግዲህ በልምምድ ጥያቄውም ለማየት ሞክረናል። 4 ሲባዛ 4 ጊዜ 2 4 times 2 2 4 ጊዜ appear አድርጋለች ማለት ነው። 4 ጊዜ ማለት 4 ጊዜ 2 ማለት 4 ጊዜ 4 ጊዜ 2 2 ስንት ጊዜ ኖራለች? 1 2 3 4 ጊዜ ኖራለች።
ይኸው ካስቴር ነጋ።
ኮሜት ስነ ዜጋ፣ ባዮሎጂ፣ English፣ አማርኛ፣ Wow፣ ኢኮኖሚክስ፣
ኬሚስትሪ፣ History፣ ፊዚክሱ፣ Maths ኡ፣ ጂኦግራፊ እጄ ገባ። አባባ በጣም ተናድጄ።
ምን ነው ከፋሽ ልጄ? ምክንያቱን ልስማ።
ኮሜት የለኝማ። መቼ ነው የሚሰጠኝ?
7 8 9 11 12 ደረስሽልኝ።
እሱ ቀረ ድሮ።
ምን መጣ ዘንድሮ?
ከ KG ጀምሮ ከች እንግሊዝኛ፣ ከባቢ ሳይንስ፣
እስከ ስድስተኛ፣ ከተፍ mathematics ኡ፣ አማርኛው ሁሉ
አሁን ሁሉ ሙሉ።
ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለ አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
4 times 2 ማለት ነው። እንግዲህ 2 4 ጊዜ ነው እና ይህ ምንድን ማለት ነው? ይህ ማብዛት ማለት ይህ ነገር በፈጣን ሁኔታ የመስራት ነው። ፈጣን መደመር ነው። ምንድነው ተደማሪዎቹ? አሁን እዚህ ላይ ተደማሪዎቹ 2 2 2 ናቸው። ምንድናቸው ተደማሪዎቹ? ተመሳሳይ ተደማሪዎች ናቸው። ስለዚህ ተመሳሳይ ተደማሪዎችን ያሉበትን የመደመር ጥያቄ ወደ ማብዛት መቀየር እንችላለን ማለት ነው። ምን ከሆነ ተደማሪዎቹ ተመሳሳይ ከሆኑ። ስለዚህ ይህ ማለት 2 እና 2 4፣ 4 እና 6፣ 6 እና 8 ነው። ስለዚህ 4 ጊዜ 2 8 መሆኑን አይተናል። በሌላ በኩል ደግሞ ይህንኑ ስንማር ባለፈው ይሄ ነገር ጎኑ 2 እና ርዝመቱ 4 የሆነ rectangle ን ስፋት መፈለግ ማለት ነው። ያ 4 አለ፣ እዚህ ጋር 2 አለ። ስፋቱን ስንቆጥር 1 2 3 4 5 6 7 8 square ኦች አሉ፣ ደግሞ 8 ካሬዎች አሉ። ስለዚህ 4 ጊዜ 2 ማለት ርዝመቱ 4 እና ጎኑ 2 የሆነ rectangle ስፋት እንደመፈለግ መሆኑን አይተናል። ስለዚህ እንግዲህ በዚህ መንገድ ማብዛት ማለት ፈጣን መደመር ከሆነ እስቲ ክፍልፋዮችን ማብዛትስ ምን ትርጉም ይኖረዋል? ክፍልፋዮችን ማብዛት ምን ትርጉም ይኖረዋል የሚለው አሁን በዚህ መንገድ አሁን 4 ጊዜ 2 ይሆናል 8 የሚለው ላይ ተግባብተናል። 4 ሲባዛ በ2 8 መሆኑን ተግባብተናል። ሌላ ደግሞ እዚህ ምዕራፍ ላይ ስለ አቻ ክፍልፋይ ተምረናል። አሁን ለአራት አቻ ለአራትን በክፍልፋይ መልክ አራት አንደኛ አድርጌ ልጽፍ እችላለሁ። ሁለትንም ሁለት አንደኛ አድርጌ ልጽፍ እችላለሁ። ችግር አለው? ምንም ችግር የለም። ምክንያቱም አራት አንደኛ ማለት አራት ነው። ሁለተኛ አንደኛ ማለት ሁለት ነው። ስለዚህ ምንም የቀየርኩት ነገር ስለሌለ አሁንም ውጤቱ ምንድን ነው? ስምንት ነው ማለት ነው። ስምንት ነው ማለት ነው። በሌላ መንገድ ደግሞ አሁንም ለአራት አንደኛ አቻ ክፍልፋይ ማግኘት ይችላል። አቻ ክፍልፋይ ለማግኘት ምን እንደማደርገው የክፍልፋዩን ላዕልና ታህት በአንድ አይነት ቁጥር አባዛ። አሁን እዚህ ጋር በአንድ አንደኛ እንዳባዛው እዚህ ጋር በሁለት ሁለተኛ ባበዛ ላዕሉን በሁለት ባበዛው ስምንት ይሆናል። ታህቱንም በሁለት ባበዛው ሁለት ይሆናል። ሲባዛ አሁንም ይሄንን ላዕሉን በሁለት ባበዛው አራት ይሆናል። ታህቱን በሁለት ባበዛው ሁለት ይሆናል። ስለዚህ አሁን አራት አንደኛ ሲባዛ በሁለት አንደኛ ማለት ስምንት ሁለተኛ ሲባዛ አራት ይሆናል። ክፍልፋይ እንዴት እንደሚባዛ ባናውቅም ስምንት ሁለተኛ ማለት አራት ስለሆነ፣ አራት ሁለተኛ ማለት ሁለት ስለሆነ፣ አራት ጊዜ ሁለት ስምንት መሆኑን ያወቀ ሰው በቀጥታ አሁን እንግዲህ አይናችን ጨፍነን ቢሆን ይህን ስምንት ማለት እንችላለን። አሁን ሌላ አቻ ክፍልፋይ እናግኝ ብንል ለምሳሌ ይህን በሶስት ባብዛው 12 ይሆናል። ይህን በሶስት ባብዛው ሶስት ይሆናል። አሁንም ሁለትን በሶስት ባብዛው ስድስት ይሆናል። ይሄ በሶስት ባብዛው ሶስት ይሆናል። አለ 12 ሶስተኛ ማለት አራት ነው። ስድስት ሶስተኛ ማለት ሁለት ነው። 12 ሶስተኛ ሲባዛ በስድስት ሶስተኛ አሁንም ምንም ሳናይ መልሱ ስምንት ነው። ለምን 12 ሶስተኛ ማለት አራት ነው። ስድስት ሶስተኛ ማለት ደግሞ ስንት ነው? ሁለት ነው። ስለዚህ አሁን እነዚህ ነገሮች ላይ እንግባባለን። ስለዚህ ይሄ እንግዲህ አሁን አራት ሲባዛ በሁለት የሚለው እንደው እዚህ ጋር አራትን በ12 ሶስተኛ ጻፍኩኝ፣ ሁለትን ደግሞ ስድስት ሶስተኛ መሆኑ ላይ አይተን ግን ቶሎ ወደ አራት ጊዜ ሁለት ሳንሄድ ይሄን ክፍልፋይ እንዴት ነው ልናባዛው የምንችለው? ወደዛ ጥያቄ እንሄዳለን ማለት ነው። ወደዛ ጥያቄ እንሄዳለን እና አሁን በቀጥታ 12ን በስድስት ባበዛው ምን ሊሆን ይችላል? 12 ሲባዛ በስድስት ላዕሉን በላዕሉ ባበዛው ታህቱን በታህቱ ደግሞ ባበዛው ሶስት ጊዜ ሶስት። እንግዲህ ማብዛት ላይ ጥሩ እውቀት ስላለን 12 ጊዜ ስድስት ማለት 72 መሆኑን አውቃለሁ። ሶስት ጊዜ ሶስት ደግሞ ዘጠኝ መሆኑን አውቃለሁ። ይህ ማለት 72 ሲካፈል ለዘጠኝ ነው። 72 ሲካፈል ለዘጠኝ ምንድን ነው? ስምንት ነው። ስለዚህ እንግዲህ ምንድን ነው ይሄ በሀለ መልክ የተጻፈ ክፍልፋይ ነው። ስለዚህ ክፍልፋዮችን ማብዛት ምንድን ነው ምን ማለት ነው ወደሚለው ነው የምንሄደው። እንግዲህ ምንድን ነው ሁልጊዜ በሂሳብ ላይ ስንሰራ አንዱ ነገር በሌላው ላይ መገንባት አለበት። አንድ ላይ በቀጥታ እንደ ህግ ወስደን ላዕሉ በላዕሉ ይባዛል፣ ታህቱ በታህቱ ይባዛል ወደሚለው ነገር ከመሄዳችን በፊት ይህ ቀደም ብለን ከምናውቀው ከማብዛት ስሌት አራት ጊዜ ሁለት ስምንት ጋር ምን ግንኙነት አለው? አራት ጊዜ ሁለትስ ቀደም ብለን ከምናውቀው ከመደመር ጋር ምን ግንኙነት አለው? እንግዲህ ከዚህ ከመደመሩ ተነስተን ወደዚህኛው ማብዛት መተናል። ከዚህ ከሙሉ ቁጥሮች ማብዛት ደግሞ ተነስተን ወደ ክፍልፋዮች ማብዛት እንሄዳለን ማለት ነው። እንግዲህ ሂሳብን በዚህ መንገድ እየገነባ ነው የምንሄደው ማለት ነው። ለምሳሌ አሁን ከዚሁ ላይ አሁን ይሄ እንደ ክፍልፋይ ብንወስድ አራት ጊዜ ሁለት ማለት ሁለት ሲደመር ሁለት ሲደመር ሁለት መሆኑን ያወቀ ሰው አራት ጊዜ አንድ አምስተኛ ማለት አራት ጊዜ አንድ አምስተኛ አራት ጊዜ ኖሯል ማለት ነው። አራት ጊዜ አንድ አምስተኛ ማለት ያግባባናል። አራት ጊዜ ሁለት ማለት ሁለት ሲደመር ሁለት ሲደመር ሁለት ሲደመር ሁለት እንደሆነ ሁሉ አራት ጊዜ አንድ አምስተኛ ማለት ደግሞ እነዚህ መደመር ማለት እያስተዋላችሁ እንግዲህ ህጉን አይደለም መውሰድ አለብን። መጀመሪያ ከህጉ በስተጀርባ እንዴት ሊመጣ ቻለ? ቢያንስ ሌላ ሰው ማሳመን ቢያቅተን ራሳችን አሳምነን ህጉን ተቀብለን እንግዲህ ሂሳቡ ላይ አብረን ከጓደኞቻችን ጋር ተግባብተን እንሄዳለን ማለት ነው። እሺ፣ ስለዚህ አሁን ይሄ መደመር ነው። ክፍልፋዮችን መደመር ደግሞ በጣም ነው የምናውቀው። ደግሞ ይሄ በጣም ቀላል የሚያደርገው ምንድን ነው? የምንደምራቸው ክፍልፋዮች ታህቶቻቸው አንድ አይነት ናቸው። ታህቶቻቸው አንድ አይነት ናቸው። ተመሳሳይ ክፍልፋይ ናቸው። ስለዚህ በቀላሉ መደመር ይቻላል። አሁን ይህን ስንደምር ምን ነበር የምናደርገው? ይሄ በቀጥታ አንድ ሲደመር አንድ አድርገን በዚህ ሁኔታ መጻፍ ይቻላል። አንድ አንድ ሁለት ነው፣ ሁለት እና ሶስት፣ ሶስት እና አንድ አራት ነው። ስለዚህ ይሄ ማለት አራት አምስተኛ መሆኑን በቀላሉ ማየት ይቻላል ማለት ነው። አሁን ደግሞ የምታስተውሉት ምንድን ነው?
አራት ሲባዛ በአንድ አምስተኛ እንዳረኩ ኖሮ እስቲ እንደው ካልተቀየማችሁኝ እስቲ አራትን አራት አንደኛ ብዬ ልጻፋት። ችግር አለው? ምንም ችግር የለውም። ይሄ ደግሞ ሲባዛ በአንድ አምስተኛ ነው። አሁን አራትን አራት አንደኛ በማድረግ መልሱን አይቀይረውም። መልሱ አሁንም አራት አምስተኛ ነው። እስቲ ግን እዚህ ጋ ያየነው ላዕል ከነዚህ ላዕሎች ጋር፣ እዚህ ጋ ያየነው ታህት ከነዚህ ታህቶች ጋር ምን ግንኙነት አለው ብንል አራት ጊዜ አንድ አራት ነው። አንድ ጊዜ አምስትም አምስት ነው። ስለዚህ እንግዲህ ክፍልፋዮችን ማብዛት ማለት ከዚህ መሰረታዊ ሀሳብ ጋር ብዙ ልዩነት እንደሌለው እንድናይና ወደ ህጉ ከመሄዳችን በፊት ህጉ ለምን እንደሚሰራ በቂ ምሳሌዎችን እየሰጠን እንሄዳለን። እስካሁን ተጨማሪ ምሳሌዎች በስዕል የተደገፉ። እሺ እንግዲህ አሁን ምንድነው አራት ጊዜ ሁለት ይሆናል ስምንት የሚለው ላይ ተግባብተናል። እንግዲህ አራት ጊዜ ሁለት ማለት ሁለት ሲደመር ሁለት ሲደመር ሁለት መሆኑን አይተናል። ሌላ ያየነው ምን ነበረ? አራት ሲባዛ በአንድ አምስተኛ፣ ይሄ ደግሞ አራት አንደኛ ሲባዛ በአንድ አምስተኛ አደረግና አራት አምስተኛ አደረግነው ማለት አራትን ወደ አራት አንደኛ ቀየር ነው። አንድ አምስተኛ ነው። ላዕሉ በላዕሉ ታህቱ በታህቱ ሲመጣም ውጤቱ እንደመጣ እንግዲህ አራትን በአንድ አምስተኛ ስናባዛ ምን ማለት ነው? አንድ አምስተኛ ሲደመር አንድ አምስተኛ ሲደመር አንድ አምስተኛ ስንት ጊዜ? አራት ጊዜ ማድረግ አለብን። መደመር ካወቅን ማብዛት ማለት repeated addition ነው። ማካፈል ትዝ ይላችኋል፣ repeated subtraction ነው። እና እንግዲህ ተደጋጋሚ መደመር፣ ተደጋጋሚ መቀነስ፣ ማብዛትና ማካፈልን ከመደመርና ከመቀነስ ጋር አገናኝተናቸዋል። አሁን አንድ ክፍልፋይ እሰጣችኋለሁ። ይህን ክፍልፋይ አንድ አምስተኛ ሲባዛ በሁለት ሶስተኛ ይሆናል። አሁን እንግዲህ አንድ ሙሉ ቁጥር በሆነ ጊዜ ትንሽ ቀለል ብሎን ነበረ። አራት በአንድ አምስተኛ ማለት አንድ አምስተኛ አራት ጊዜ ነው። አንድ አምስተኛ ጊዜ ሁለት ሶስተኛ። እስቲ በስዕል ግንዛቤ ለመውሰድ ነው። አንድ አምስተኛ ጊዜ ሁለት ሶስተኛ ማለት አንዳንዴ በእንግሊዝኛ 1/5 of 2/3 እንለዋለን። አንድ አምስተኛ ጊዜ ሁለት ሶስተኛ ማለት የሁለት ሶስተኛ አንድ አምስተኛ። ምሳሌ የስምንት አንድ ሁለተኛ ማለት የስምንት ግማሽ ማለት ነው። የአንድ ነገር ግማሽ ምን እንደሆነ እናውቃለን። የስምንት ግማሽ ማለት ስምንት ለሁለት ማካፈል ነው። የስምንት ግማሽ አንድ አምስተኛ ሲባዛ በሁለት ሶስተኛ ማለት የሁለት ሶስተኛ የሁለት ሶስተኛ ምን የሁለት ሶስተኛ አንድ አምስተኛ፣ የሁለት ሶስተኛ አንድ አምስተኛ ማለት 1/5 of 2/3 ማለት ነው። 1/5 of 2/3። ስለዚህ ይህንን በስዕል ነው መጀመሪያ አሁን ማግኘት የምንፈልገው 1/5 of 2/3 ነው። መጀመሪያ ሁለት ሶስተኛ የሚባለውን ክፍልፋይ እስቲ በስዕል እንይ። እሺ አሁን ይህ አንድ ሙሉ rectangle ስንት እኩል ቦታ ተከፍሏል? ሶስት እኩል ቦታ። ሶስት እኩል ቦታ ከተከፈለ ይህ የ rectangle ኡ ስንት ነው? አንድ ሶስተኛ ነው። ይህም የ rectangle ኡ አንድ ሶስተኛ ነው። ይህም የ rectangle ኡ አንድ ሶስተኛ ነው። ስለዚህ ሁለት ሶስተኛ እንዴት ነው የምናሳየው? ሁለት ሶስተኛ ለማሳየት አሁን ከሶስቱ ነገር ሁለት ሶስተኛ ለማሳየት ከሶስቱ ነገር ውስጥ ሁለት እንወስዳለን ማለት ይሄ በሰማይ ያሳየት አሁን ይሄ ሁለት ሶስተኛ ነው። አሁን ግን የምፈልገው ያው ከሶስቱ ነገር መካከል ሁለቱን ሶስት ሁለት ሶስተኛ ነው የምፈልገው፣ ግን የሁለት ሶስተኛ አንድ አምስተኛ 1/5 of 2/3፣ የሁለት ሶስተኛ አንድ አምስተኛ። ስለዚህ የአንድን ነገር አንድ አምስተኛ ለማግኘት ያንን ነገር ስንት ቦታ መክፈል አለብን? አምስት እኩል ቦታ መክፈል አለብን። እስቲ አምስት እኩል ቦታ እንክፈለው። አሁን ይህንን አንድ ሁለት ሶስት አራት አምስት ቦታ እንከፍለናል። አሁን ምን እንደምንፈልገው አንድ አምስተኛውን ነው የምንፈልገው። ከዚህ ውስጥ 1/5 of 2/3፣ 1/5 of 2/3። አሁን 2/3 ይሄ ነው። አሁን ይሄ እንዳለ እዚህ ጋር የምናየው ትልቁ ነገር ምንድነው? ይሄ 2/3 ነው። እዚህ ጋር ደግሞ ይቀርና 1/3 ነው። ግን የ2/3 ማለት የዚህ ነገር 1/5 ነው የምፈልገው። 1/5 ነው ማለት ይኸው እዚህ ጋር አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ አምስት አለ። ስለዚህ 1/5 ማለት ከላይ የምናያት ትንሿ ክፍል ነች። ይቺ ነው ከላይ ብቻዋን ተቀብታ የምትታየው ነች። አሁን እሷ ማለት ይህ rectangle ቅድም ሶስት ቦታ ከፍዮ ነበር። አሁን ግን እንደገና አምስት ቦታ ስከፍለው አጠቃላይ ስንት ቦታ ተከፍሏል? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15 እኩል ቦታ ተከፍሏል። ከ15 እኩል ቦታ ውስጥ መጀመሪያ 2/3 ይሄ መሆኑን አወቅን። ከ2/3 ውስጥ ደግሞ 2/3 ይችኛዋን፣ ከ2/3 ደግሞ የላይኛዋን ብቻ ስወስድ እሷ ምንድን ነው? ሁለት ነው። ሁለት ከስንት? 2 ከ15 ነው። ስለዚህ 2/15 እንላታለን። ስለዚህ 1/5 ሲባዛ በ2/3 ማለት 1/5 of 2/3 ደግሞ የ2/3 1/5 ማለት ነው። ይህ ማለት ደግሞ ከስዕሉ ስናይ ሁለት ሁለት ከስንት? ይህ ነገር 15 እኩል ቦታ ተከፍሎ ከዛ ውስጥ ሁለት ነው የወሰድነው። ስለዚህ 2/15 ነው። እስኪ ይህ ከተሰጠው ላዕልና ታህት ጋር ምን ግንኙነት አለ ስንል 1 ጊዜ 2 2 ነው። 5 ጊዜ 3 15 ነው። እና ቅድም ካየናቸው ነገሮች ጋር ተመሳሳይ ነው። እስኪ አንድ ተጨማሪ ምሳሌ በመውሰድ እናጠናክረው ይሄንን። እሺ፣ አሁን ደግሞ ይህን ነገር ለማጠናከር 2/3 ሲባዛ በ1/4 የሚለው ማካፈል እንፈልጋለን። ልክ ቅድም በተረጎምነው መሰረት 2/3 ሲባዛ በ1/4 ማለት የአንድ አራተኛ 2/3 ማለት ነው። 2/3 of 1/4 ማለት ነው። 2/3 of 1/4 ማለት ነው። ስለዚህ አሁን የማን ነው የምንፈልገው? የአንድ አራተኛ 2/3 ነው። ስለዚህ መጀመሪያ 1/4 ምን እንደሆነ እንውሰድ። ልክ አሁን እንደ ቅድሙ አሁንም በስዕል ግንዛቤ ለመውሰድ እንሞክራለን። አንድ ሙሉ rectangle ይታየናል። ይሄን ሙሉ rectangle 1/4ኛውን ማግኘት እንፈልጋለን። 1/4ኛውን ለማግኘት rectangle ኡን አራት እኩል ቦታ እንከፍላለን። ይህ rectangle አራት እኩል ቦታ ከተከፈለ በኋላ 1/4 ማለት የትኛው ነው ሊሆን የሚችለው? ከአራቱ አንዱ ነው። ስለዚህ የትም ቦታ ብናመለክት ችግር የለውም። ስለዚህ አሁን የምናየው እዚህ ጋር የምናየው ክፍልፋይ 1/4 ነው። አሁን የምንፈልገው ግን የ1/4ን 2/3 ነው። የአንድን ነገር 2/3 ለማግኘት የምናየው ነገር ስንት ቦታ መከፈል አለበት? በታህቱ መሰረት ሶስት እኩል ቦታ መከፈል አለበት። አሁንስ እስቲ ይሄን ነገር ሶስት እኩል ቦታ እንክፈለው። አሁን ይሄን rectangle ኡ አስቡት። Rectangle ኡ አስቡትና ሶስት እኩል ቦታ ስትከፍሉት ሁለት መስመር እናስምር፣ አንድ፣ ሁለት፣ ሶስት እኩል ቦታ እንከፍላለን። ከሶስት እኩል ቦታ አሁን 1/4 ማለት እችኛዋ ክፍል ነች። አሁን ከ1/4 ውስጥ የምንፈልገው ምንድን ነው? 2/3ኛው ነው። 2/3ኛውን ነጥለን ስንወስድ ያው የዚህን ነገር 2/3 ሶስት እኩል ቦታ ተከፍሏል። ከሶስት ውስጥ 2/3 ማለት አንድ ሙሉ ነገር ሶስት እኩል ቦታ ከተከፈለ በኋላ ከሶስት ውስጥ ሁለት እንወስዳለን። አንድ ሙሉ ነገር ሶስት እኩል ቦታ ተከፍሏል። አንድ፣ ሁለት፣ ሶስት ነው። ከሶስት ውስጥ ሁለቱን እንወስዳለን። ሁለቱ ማለት ይሄ ነው። ከታች የምናያቸው ወይ ደግሞ ከላይ መውሰድ እንችላለን። አሁን ይህ በክፍልፋይ እስቲ እንግለጸው። እንግዲህ ክፍልፋይ ሲባል ከሙሉ ነገር ጋር ነው የምናወዳድረው። ሙሉ ነገሩ ስንት እኩል ቦታ ተከፈለ፣ ከእኩል ቁራጮቹ ስንቱን ወሰደ ነው። አሁን ይህ ሙሉ ነገር 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12 እኩል ቦታ ተከፈለ። ከ12ቱ ውስጥ እኛ የወሰድነው እችን ነው። እቺ ማለት ምንድን ነች? ሁለት። ሁለት ከስንት? 2 ከ12። 2 ከ12። 2/12 የተቃለለ ክፍልፋይ አይደለም። ይህ ከፍተኛ ሂሳባዊ ቃል ነው። ይህን ከፍተኛ ሂሳባዊ ቃል ወደ ዝቅተኛ ሂሳባዊ ቃል ለመውሰድ ምን እንደምናደርገው ላዕልና ታህቱን በተመሳሳይ ቁጥር እናካፍላለን። ይሄ ለሁለት ብናካፍለው አንድ ይሆናል። ይሄ ለሁለት ብናካፍለው ስድስት ነው። ስለዚህ 2/3 ሲባዛ በ1/4 ማለት ይሄ 1/6 ማለት ነው። 1/6 ይሆናል። እስቲ እንግዲህ ይህ የምናየው ነገር ከአጠቃላዩ ነገሩ 1/6 ማለት 2/12 ነው ማለት 1/6 ነው ማለት ነው። ስለዚህ ይህ ነገር ከሰራነው ነገር ጋር ምን ግንኙነት አለ? አሁን 2/12 ከስዕሉ ያገኘነው መልስ ነው። በህጉ ብንሄድ ሁለት ጊዜ አንድ ሁለት ይሆናል፣ ሶስት ጊዜ አራት 12 ይሆናል። ስለዚህ ምንድን ነው አሁን እስቲ አንድ ጊዜ ሁለት ክፍልፋዮች ሀለና ሰመ የሚባሉ ሁለት ክፍልፋዮች ቢኖሩን እስቲ እነዚህ ሁለት ክፍልፋዮች ስናባዛ ምን እንደሚመስል እስካሁን ካየነው ነገር እንነሳና ወደ ዋናው ቀመር አያችሁት? እንግዲህ ምን ነበረ? ክፍልፋዮቹ ስናበዛ ላዕሉ ሀ በለ ተባዛ፣ ታህቶቹ 3 በ4 ተባዛ። ይሄን መልስ እንደሚሰጠን አይተናል ማለት ነው። ከዚህ በኋላ እንደዚህ አይነት ክፍልፋዮች እንድናባዛ ከተጠየቅን ቢያንስ ራሳችንን ስላሳመንን በቀጥታ ወደ ስዕሉም ሳንሄድ እንኳን በቀጥታ 2/3 ሲባዛ በ1/4 ቢሰጠን ሁለትም በአንድ ሶስት በአራት፣ ስለዚህ ክፍልፋዮችን ለማብዛት ላዕሉ በላዕሉ ይባዛል፣ ታህቱ በታህቱ ይባዛል እና ከዛ ወደ ዝቅተኛ ሂሳባዊ ቃል መውሰድ የሚገባን ነገር ካለ እንወስዳለን። መልሱ ህገወጥ ክፍልፋይ ከሆነ እንደተለመደ ወደ ድብልቅ ቁጥር መቀየር እንችላለን። እንግዲህ ይህን ይመስላል የዛሬው የመጀመሪያው የማብዛት ክፍለ ጊዜ። በቀጣዩ ደግሞ እንዴት አድርገን የተጨማሪ ክፍልፋዮችን እንደምናባዛ እናያለን። YouTube channel ዘነበ ደነቀ በሚለው ታገኙታላችሁ። በተጨማሪ ደግሞ የበለጠ ቤተሰብ ለመሆን ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት በመግዛት መጠቀም ይቻላል። መጽሐፍቶቹ ለገሃር በጃፈር መጽሐፍት መደብር፣ 4 ኪሎ ከቅድስት ሥላሴ ዩኒቨርሲቲ ህንፃ ስር ካለው ቤሱ መጽሐፍት መደብር እና ከዩኒቨርሳል መጽሐፍት መደብር ማግኘት ትችላላችሁ። መጽሐፍቶቹን በመግዛት ተጠቃሚ መሆን ይቻላል። እንግዲህ አብራችሁን ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
ፓወር በየአይነቱ።
ለ7 8።
ፓወር ነው ጉልበቱ።
ለ9 ለ10።
ፓወር ነው power ኡ።
ለ11 ለ12።
ፓወር ደረሰለት።
በተማሪ አይምሮ።
ፓወር ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
ፓወር ምን ተስኖ።
ግልጥልጥ ያለ ኖት።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በፓወር ታግዞ ፓወር ከአስቴር ነጋ አሳታሚ።
Problem solve።